بسم الله الرحمن الرحيم.
صاد والقرآن ذي الذكر بل الذين كفروا في عزة وشقاق. كم أهلكنا من قبلهم من قرن فنادوا ولا حين مناص وعجبوا أن جاءهم منذر منهم وقال الكافرون هذا ساحر كذاب. أجعل الآلهة إلها واحدا إن هذا لشيء عجاب. وانطلق الملأ منهم أن امشوا واصبروا على آلهتكم إن هذا لشيء يراد. ما سمعنا بهذا في الملة الآخرة إن هذا إلا اختلاق. أأنزل عليه الذكر من بيننا بل هم في شك من ذكري بل لما يذوقوا عذاب. أم عندهم خزائن رحمة ربك العزيز الوهاب. أم لهم ملك السماوات والأرض وما بينهما فليرتقوا في الأسباب. جند ما هنالك مهزوم من الأحزاب.
بسم الله الرحمن الرحيم. ሱረቱ ሳድ በመካ የወረደች አንቀጽ ስትሆን 88 በመካ የወረደች ምዕራፍ ስትሆን 88 አናቅጽ ያካተተች ናት። ሱረቱ ሳድ የመካ ሱራዎችን ዓላማዎች ሁሉ የምትዳስስና በተለይ በዐቂዳ ጉዳይ ላይ የምታተኩር ናት። መግቢያዋ አላህ Subhanahu Wa Ta'ala በቁርአን በመማል ነው የጀመረው። ወልቁርአን ዚ ዚክር ይላል። ከዚያም የነብዩ ሰለላሁ ዐለይሂ ወሰለም ነብይነት ይሄ ቁርአን በሳቸው ላይ መውረዱ በቂ እንደሆነ በመጠቆም ማለት ነው። ቢልቁርአን አልሙዕጂዝ አልሙነዘል ዐለ ነቢይ አልኡሚ፣ የማይጽፍ የማያነብ በሆነው ነብይ ላይ የወረደው ድንቅ የሆኑ ግሳጼዎችን አስገራሚ የሆኑ ታሪኮችን ያካተተው እውነተኛው ቁርአን በሙሐመድ ሰለላሁ ዐለይሂ ወሰለም ላይ ወርዷል። ይሄን ከተናገረች በኋላ በመቀጠል ስለ አላህ አንድነትና ሙሽሪኮች በተውሂድ ላይ ስላስነሱት እምቢተኝነት ትናገራለች። ተውሂድ በጣም አስገርሟቸው ኢነ ሃዛ ለሸይኡን ዑጃብ ነው ያሉት። ይሄ በጣም ግሩም ነገር ነው፣ እንዴት አንድ አምላክ ይባላል? አጀዐለ አልአሊሀተ ኢላሃ ዋሂዳ፣ አንድ አምላክ አደረገው እንዴ? ከዚያ በመቀጠል እንግዲህ ለሙሽሪኮች ምሳሌዎችን ትጠቅሳለች። የቀደምት ሙሽሪኮች ውድቀት ለእናንተ ትምህርት ሊሆን ይገባል። ከዘበት ቀብለሁም ቀውሙ ኑሕ ወዓድ ወሰሙድ ከዘበት ቀብለሁም ቀውሙ ኑሕ ወዓድ ወፊርዓውን ዙል አውታድ። የኑህ ወገኖች፣ የዓድ ህዝቦች፣ ፊርዓውን ባለ ካስማው አስተባብለው ነበረ። መጨረሻ ግን ውድቀት ነው የገጠማቸው በማለት በተከታታይ የነብዮች ታሪክ አጠር አጠር ባለ መልኩ ይጠቀሳል። ከዚያም ነብዩን ሰለላሁ ዐለይሂ ወሰለም ለማጽናናትና ለማበርታት የዳውድና የሱለይማን ታሪክ ለየት ባለ መልኩ እዚህ ሱራ ላይ ተጠቅሰዋል። ሌላ ሱራ ላይ ያልተጠቀሱ ነጥቦች ናቸው በዳውድና በሱለይማን ዙሪያ ያሉ በዚህ ሱራ የተጠቀሱት ማለት ነው። ሁለታቸውም ነብይም ነበሩ፣ ንጉስም ነበሩ። ግን ከፈተና አላመለጡም፣ ተፈትነዋል። ወለቀድ ፈተና ሱለይማን ወአልቀይና ዐላ ኩርሲይህ ጀሰደን ሱመ አናብ። ዳውድንሳ ወዘነ ዳውድ አነማ ፈተናህ ፈስተግፈረ ረበህ ወኸረ ራኪዐን ወአናብ። እሱም እንደተፈተነ አወቀ ይላል። መጨረሻ ግን ወደ ጌታው ተመለሰ ይላል። ከዚያ በመቀጠል አዩብ፣ ኢስሐቅ፣ ያዕቁብ፣ እስማዒል፣ ዙልኪፍልና ሌሎችም ተጠቃቅሰዋል። ግን አጠር አጠር ባለ መልኩ ነው። በመጨረሻ ግን እስቢር ዐላ ማ የቁሉን አላቸው። የሁሉንም ነብዩ ከጠቀሰ በኋላ በሚሉት ነገር ላይ ታገስ፣ ጽና፣ ብዙ አትጨነቅ። ወዝኩር ዐብደና ዳውድ ዘል አይዲ፣ የአቅም ባለቤት የነበረውን ባሪያችንን ዳውድን ደግሞ አስታውስ አላቸው። የአቅሙን ጎንም አጉልቶ ማሳየት ተፈልጓል። ለምን ነብዩ ሰለላሁ ዐለይሂ ወሰለም ተልኳቸው መንፈሳዊ ትምህርት ማስተማር ብቻ ሳይሆን ኡማውን በሁለንተናዊ ህይወቱ መምራት ነው። ሀገር መምራትንም ጭምር የሚመለከት ሪሳላ ነው የተላኩትና ማለት ነው። ስለዚህ ነው የዳውድና የሱለይማን ታሪክ መጠቀሱም እነሱም መሪዎች ስለነበሩ። ከዚያ በመቀጠል እንግዲህ አሻረት ሱረቱል ከሪማ ኢላ ደላኢል አልቁድረቲ ወልወህዳንያ፣ የአላህን ሀያልነትና የአላህን ብቸኝነት የሚያመለክቱ የተፈጥሮ ድንቅ ስራዎቹን በመጠቃቀስ ተፈጥሮን ነቃ ብለን እንድናነበው ያስተምረናል። አላህ በሰዎች ፊት ሁለት መጽሐፎችን ገልጾ አስቀምጧል፣ እንካችሁ አንብቡ ብሎ። አንደኛው ቁርአን ነው። ቁርአንን በማንበብና በመማር እጅግ ጥልቅ እውቀት እንማራለን። ሌላው ደግሞ ይሄው ዓለሙ ራሱ ነው። ዓለሙ ባንደበቱ ባይናገርና በቋንቋ ባንግባባም በሁኔታው የጌታን ሀያልነት እያስተማረ ነው ያለው። ተአመል سطور الكائنات فإنها من الملك المولى إليك رسائل وفي كل سطر لو تأملت خطها على كل شيء ما خلا الله باطل። ይህም የተፈጥሮ መስመር ሊነበብ ይገባዋል። ماذا يدل على أي شيء ምን ያመለክታል ማለት ነው። እና እቺ ሱራ ይሄን ታስተምራለች። ወማ ኸለቅና السماء والأرض وما بينهما باطلا፣ ሰማይና ምድርን እኛ በከንቱ አልፈጠርንም። ذلك ظن الذين كفروا፣ ይሄ የነዚያ የካዱት ሰዎች ግምት ሊሆን ይችላል። በዘፈቀደ ነው የተፈጠረው ብሎ ሊያስቡ ይችላል። فويل للذين كفروا من النار ይላል። ከዚያም የነቢዩን ሰለላሁ ዐለይሂ ወሰለም ተልኮ ባጭሩ በመግለጽ ምዕራፏ ወደ ማጠናቀቂያዋ ትገርባለች። ቁል ኢነማ አና ሙንዚር፣ እኔ አስጠንቃቂ ብቻ ነኝ በላቸው። እምነት የማደል ኃላፊነት አልተጣለብኝም። የሰዎችን ቀልብ መፈተሽም የኔ ስራ አይደለም። እኔ ግን ካላመናችሁ መዘዝ ይከተላችኋል ብዬ ላስጠነቅቅ ተልኬያለሁ በላቸው። ወማ ሚን ኢላሂን ኢላ አላሁ አልዋሒዱ አልቀሃር ረቡ السማዋት ወልአርድ ወማ በይነሁማ አልዐዚዙ አልገፋር። ሱረቱ ሳድ ተብላ የምትጠራበት ሳድ በሚለው ምህጻረ ቃል ስለተጀመረች ነው። የሱራይቱ አጠቃላይ ይዘት ይህንን ይመስላል። ቢስሚላህ الرحمن الرحيم። ሳድ አላሁ አዕለሙ ቢሙራዲሂ፣ አላህ ምን ለማለት እንዳሰበበት እሱ ያውቃል። በተመሳሳይ ምህጻረ ቃሎች እንዳሳለፍ ነው። ሳድ፣ ቃፍ፣ ኑን በአንድ ፊደል የተቀመጡ አሉ። ከአንድ በላይ በሁለት ደግሞ የተቀመጡ አሉ። ጣሃ እንደሚለው በሶስት የተቀመጡ አሉ። አሊፍ ላም ሚም በአራት የተቀመጡ አሉ። አሊፍ ላም ሚም ራ ከዚያም በላይ አለ። አሊፍ ላም ሚም ሳድ፣ ካፍ ሃ ያ ዐይን ሳድ፣ ሓ ሚም ዐይን ሲን ቃፍ። እነዚህ ሁሉ በተጠቀሱበት ቦታ ሁሉ ቀጥሎ ስለ ቁርአን ነው የሚነገረው፣ ምናልባት ከአንድ ወይም ከሁለት ሱራ ውጪ። ይሄ ታዲያ ዓላማው ምንድን ነው? هذا القرآن من الله وليس للبشر أن يأتوا بمثله። ይሄ ቁርአን ከአላህ ነው። ሰዎች ተመሳሳይ ነገር ለመስራት ቢያስቡ ፍጹም አይሳካላቸውም ማለትን ለመጠቆም ነው። ኢሻረቱን ኢላ ኢዕጃዝ አልቁርአን። ትርጉሙ ይሄ ነው ባይባልም ዓላማው ይሄ ነው። ወልቁርአኒ በቁርአን ይሁንብኝ ዚ ዚክሪ የማስታወስ ባለቤት በሆነው ቁርአን አለ። ያሲን ወልቁርአን አልሐኪም አሳልፈናል። ቃፍ ወልቁርአን አልመጂድ ወደፊት ይመጣል። በቁርአን ከሚምልባቸው ሱራዎች መካከል ማለት ነው። ዚ ዚክሪ ማለት ዚ ተዝኪር ሊልዒባድ ባሪያዎችን የሚያስታውሳቸው ማድረግ የሚገባቸውንና መጠንቀቅ የሚገባቸውን ነገር ማለት ነው። ከማ ቃለ ተዓላ ለቀድ አንዘልና ኢለይኩም ኪታበን ፊህ ዚክሩኩም በል ለዚነ ከፈሩ ፊ ዒዘትን ወሽቃቅ፣ ይልቁንስ እነዚያ የካዱ ሰዎች በኩራትና በእንቢተኝነት ውስጥ ይገኛሉ። ከም አህለክና ሚን ቀብሊሂም ሚን ቀርን፣ ስንትና ስንት ነው ከነሱ በፊት ከክፍለ ዘመናት ህዝቦች ያጠፋ ነው። ፈናደው ተጣርተዋል ጭንቁ ከመጣ በኋላ። ወላ ተሒነ መናስ፣ ግን ጊዜው የማምለጫ ጊዜ አልነበረም። ወዐጅቡ አን ጃአሁም ሙንዚሩን ሚንሁም፣ ከነሱ የሆነ አስጠንቃቂ መምጣቱ ደግሞ ገረማቸው። እንዴት ሰው ይላካል? ወቃለ ልካፊሩን ከሃዲያኑ አሉ ሃዛ ሳሒሩን ከዛብ፣ ይሄ ድግምተኛ ቀጣፊ ነው አሉ። አጀዐለ አልአሊሀተ ኢላሃ ዋሒዳ፣ አማልክቶችን አንድ አምላክ አደረጋቸው እንዴ? ኢነ ሃዛ ለሸይኡን ዑጃብ፣ ይሄ ግሩም የሆነ ነገር ነው አሉ። ወንጠለቀ አልመለኡ ሚንሁም፣ ከነሱ መኳንንቶቹ ተንቀሳቀሱ ተጓዙ። አንምሹ ሂዱ ተባባሉ። ወስቢሩ ዐላ አሊሀቲኩም፣ በአማልክቶቻችሁም ላይ ጽኑ ተባባሉ። ኢነ ሃዛ ለሸይኡን ዩራድ፣ ከእናንተ የሚፈለገው ነገር ይሄ ነው ተባባሉ። ማ ሰሚዕና ቢሃዛ ፊ ልሚለት ልአኺራ፣ በመጨረሻዋ እንኳን ሃይማኖት ይሄን አልሰማንም። በነሳራዎች ቢያንስ ሶስት አማልክት ነው ያሉት አሉ። ኢን ሃዛ ኢላ እክትላቅ፣ ይሄ ቅጥፈት ብቻ ነው። አኡንዚለ ዐለይህ ዚክሩ ሚን በይኒና፣ ግሳጼው ወይም ማስታወሻው ከኛ መካከል በሱ ላይ ብቻ ወረደ፣ እሱ ማን ሆኖ? በል ሁም ፊ ሸክን ሚን ዚክሪ፣ ከኔ ግሳጼ በጥርጣሬ ውስጥ ናቸው እነሱ። ይልቁንስ በል ለማ የዙቁ ዐዛብ፣ ይልቁንስ እስካሁን ቅጣቱን አልቀመሱም። ስላልቀመሱ አይመጣም መሰላቸው። አም ዐንደሁም ኸዛኢኑ ረሕመት ረቢከ አልዐዚዝ አልወሃብ፣ ወይስ እነሱ ዘንድ የሀያልና የችሮታ ባለቤት የሆነው ጌታህ መጋዘን በእጃቸው ይገኛል? አም ለሁም ሙልኩ ሰማዋት ወልአርድ፣ ወይስ የሰማያትና የምድር ንጉስነት በእነሱ እጅ አለ? ፈልየርተቁ ፊል አስባብ፣ በመሰላሎች ወደ ላይ ይውጡዋ ከተሳካ። ጁንዱማ ሁናሊከ፣ የሆነ ሰራዊት እዚያ መህዙሙን ተሸናፊ ነው ሚን አልአሕዛብ አለ። ወልቁርአን ዚ ዚክሪ በል ለዚነ ከፈሩ ፊ ዒዘትን፣ እነዚያ የካዱ ሰዎች በኩራት ውስጥ ነው ያሉት አለ። ዒዛ ማለት ትዕቢት፣ ኩራት ማለት ነው። ማን ያዘናል? ማን አገባው ስለኛ ጉዳይ? የፈለግነውን መያዝ መብታችን ነው። ዛሬም እንዲህ ነው የሚባለው አይደል? ከሊመቱ ሐቅን ኡሪደ ቢሃ ባጢል። ፊ ዒዘትን ፊ እስትክባርን ወሽቃቅን ወሙኻለፈትን፣ ነቢዮችን በመንቀፍ ላይ ይገኛሉ። ግን እንዲህ መንቀፋቸው እንዲህ ማመጻቸው ያድናቸው ይመስላቸዋል? ከም አህለክና ሚን ቀብልህም ሚን ቀርን፣ ስንትና ስንት የክፍለ ዘመናት ህዝቦችን አውድመናል እኛ። ጉልበት ያላነሳቸው ጥበብ ያላነሳቸው ጠንካሮች የነበሩ በጌታ እጅ ሲያዙ ግን ጭብጥ ያልሞሉ ስንቶች ናቸው። ፈናደው ተማጽነው ነበር ጌታን ሲጨንቃቸውና ማጣፊያ ሲያጥራቸው ያ ረቢ አድነን ብለዋል። እስተጋሱ ቢላሂ ወጀአሩ ኢለላህ፣ ወደ አላህ ተጯጩኸዋል። ግን ጊዜው ካለፈ በኋላ ነው ማስጠንቀቂያው ሲመጣ እምቢ ብለው ካበቁ። ፈለማ አሐሱ በእስና ኢዛ ሁም ምንሃ የርኩዱን፣ ቅጣታችን መድረሱን ሲያውቁ ጊዜ መፈርጠጥ ጀመሩ አለ። ያህሩቡን ላኪን ላ ተርኩዱ ወርጅዑ ኢላ ማ ኡትሪፍቱም ፊህ። ፈናደው ወላተ ሒነ መናስ ወላተ ልሒኑ ሒነ መናስ፣ ሰዓቱ የማምለጫ ሰዓት አልነበረም። ለይሰ ቢሒን ፊራር ማለት ነው። ወይም ፈናደው ማለት ፈናደው ቢተውሒድ፣ ዱንያ ከእጃቸው ስታመልጥ ቅጣቱ መረጋገጡን ሲያውቁ ላ ኢላሃ ኢለላህ አሉ። እዚህ ዱንያ ላይ ግን ኢነሁም ካኑ ኢዛ ቂለ ለሁም ላ ኢላሃ ኢለላህ የስተክቢሩን፣ ይኮሩ ነበር። ወዐጅቡ አን ጃአሁም ሙንዚሩን ሚንሁም፣ ከነሱ የሆነ አስጠንቃቂ ሲመጣላቸው ጊዜ ተገረሙ አለ። ሁልጊዜም ሙሽሪኮች ነብይ በተላከ ቁጥር የሚያነሱት ጥያቄ አላቸው። አላህ አስጠንቃቂ መላክ ካለበት ከሰማይ መልእክተኛ መላኢካ ይውረድ፣ እንዴት ሰው እንደኛ አይነት ሰው ይላካል ይላሉ። ወዐጅቡ አን ጃአሁም ሙንዚሩን ሚንሁም ፈቃለ ልካፊሩነ ሃዛ ሳሒሩን ከዛብ፣ ቀጣፊ ድግምተኛ ነው አሉ። በሌላ አያ እንደሚገልጸው ደግሞ አካነ ሊናሲ ዐጀበን አን አውሐይና ኢላ ረጁልን ሚንሁም አን አንዚር ናስ፣ ለመሆኑ ለሰዎች አስገራሚ ነገር ሆነባቸው እንዴ? ከነሱ የሆነ አንድ ሰው ላይ ወሕያችንን አውርደን ሰዎችን አስጠንቅቅ ማለታችን ምኑ ገረማቸው? ከአብራካቸው ክፋይ የሆነ አስተማሪ መላኩ ምን የሚገርም ነገር አለ? መልእክተኛውን ሳሒር ነው ከዛብ ነው አሉ። እምነቱን ደግሞ ሲተቹ ምን አሉ? አጀዐለ አልአሊሀተ ኢላሃ ዋሒዳ፣ አማልክቶችን ሁሉ አንድ አምላክ አደረጋቸው ወይ አሉ። እነሱ ቁጥር ስፍር የሌላቸው አድርገው ነበረ።
በየቤቱ ያለውን ቁጥሩን አላህ ብቻ ነው የሚያውቀው። እያንዳንዱ ሙሽሪክ ቤቱ አንድ ወሰን አለው፣ አንድ ሰነም አለው። ለዛ ለሰነም ሽቶ አርከፍክፎ ዕጣን አጭሶ ተማጽኖ ለምኖ ነበር የሚወጣው፣ ዛሬም እንደሚደረገው ማለት ነው። በተጨማሪ ደግሞ ካዕባ ውስጥ 360 ጣዖቶችን አስቀምጠው ነበር። እያንዳንዱ ጣዖት በአመት አንድ ቀን ነው የመንገስ እድል የሚያገኘው። በአመት አንድ ቀን ይሾማል፣ በማግስቱ ተረኛ ይረከበዋል ማለት ነው። የሚገርም ነገር ነው። እንግዲህ በዚህ ደረጃ ያለ ሽርክ ውስጥ አሉ። ያን ሁሉ ግን አማልክት ተማጽነው ጉዳያቸው አልተፈጸመላቸውም፣ አልሞላላቸውም። ይህ ሁሉ ተጨፍልቆ አንድ ይበቃችኋል ሲባልማ በጣም እንቸገራለን ማለታቸው ነው። ያ ሁሉ አማልክት ያልበቃንን አንድ ይበቃናል ነው አባባሉ። አጀዐለ አልአሊሀተ ኢላሃ ዋሂደን ኢነ ሃዛ ለሸይኡን ዑጃባ። ይህ በጣም የሚገርም ነገር ነው። እንዴት አንድ አምላክ ይባላል? ይህ እንግዲህ የተገላቢጦሽ አስተሳሰብ ያለው ማህበረሰብ ውስጥ ነው የሚሰፍነው። አለዛ እነኚህ የደረደሯቸው አማልክቶች በሙሉ የአምልኮ ስልጣኑን ያገኙት ከነሱ ከራሳቸው ነው። የተሰሩትም በእነሱ ነው። ጠራርበው አዘገጃጅተው ብረትም ከሆነ ጣውላም ከሆነ ሌላም ቁሳቁስ ከሆነ በሰው እጅ ነው የሚዘጋጀው። ይሄ አምላክ ነው ብሎ እንደገና እሱን ስጠኝ አትስጠኝ ጭቅጭቅ ውስጥ መግባት የሚያሳዝን ውድቀት ነው በሰው ልጅ እንግዲህ አስተሳሰብ። ይህንኑ አስተሳሰብ እንደ ትልቅ ነገር በማሰብ ደግሞ ተቃራኒው ሲመጣ የሚገርም ነው ብሎ ማወጅ ጀመሩ። በዚህ ሊያቆሙ ነው እንዴ? አማልክቶቻችንን ለመጠበቅ እንታገላለን። ወንጠለቀ አልመለኡ ሚንሁም አን ይምሹ፣ ሂዱ ከዚህ አታዳምጡ ተባባሉ። ከመልእክተኛው አጠገብ ማለት ነው። ወስቢሩ ዐላ አሊሀቲኩም፣ በአማልክቶቻችሁ ላይ ጽኑ አሉ። አየህ ሰብር እኮ ኩፋሮችም ዘንድ አለ። ሐቂቃ እኮ ነው። ለኩፍራቸው ይህን ያክል ስለ ሰብር ይመካከራሉ። በሌላም አያ ተገልጿል። إن كاد ليضلنا عن آلهتنا لولا أن صبرنا عليها፣ ከአማልክቶቻችን እኮ ሊያጠመን ተቃርቦ ነበር እኛ ባንበረታ ኑሮ አሉ። ለእምነቱ ማን ቸልተኛ አለ አሉ። إن هذا لشيء يراد፣ ይሄ ነው የሚፈለገው ነገር፣ ከኛ የሚጠበቀው ይሄ ነው። ክብራችንን ጠብቀን ሃይማኖታችንን ጠብቀን መቀጠል አለብን። አንድ ጌታ የሚለው እኮ መሐመድ ብቻውን የፈጠረው ነገር ነው። የመጨረሻ ነብይ የሚሉት በኒ እስራኤል መካከል ያለው እንኳ ተከታዮቹ የሚያስተምሩት ሶስት አምላክ አለ ብለው ነው። ማ ሰሚዕና ቢሃዛ ፊ ልሚለት ልአኺራ፣ በመጨረሻዋ መንገድ እንኳን አልሰማንም አሉ። የመጨረሻ መንገድ የተባለው ከተበላሸ በኋላ ነው ዜናው የደረሳቸው እነሱ። አለዛማ ዒሳ አፉን የፈታው በተውሂድ ነው። ህፃኑን በአንቀልባ ተሸክመው ስትመጣ እናቱ ተናገሪ ስሏት فأشارت إليه قالوا كيف نكلم من كان في المهد صبيا፣ ወደ እሷ አመለከተች። ህፃን እንዴት እናናገር አሏት። ኧረ እኔ እናገራለሁ ብሎ ምን አለ? قال إني عبد الله። በዚህ ነው የጀመረው። እኔ የአላህ ባሪያ ነኝ። የአፍ መፍቻ ቋንቋው ተውሂድ ነው ማለት። آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا إلى آخر الآيات። ስለዚህ ሚለተል አኺራ ውስጥ የነበረውም ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ካስተማሩት የተለየ አይደለም። እሺ ለምን ሚለተል አኺራን መረጡ? ሙሳን፣ ሱለይማንን፣ ዳውድን፣ ኑሕን፣ ኢብራሂምን፣ እስማኤልን እሳ ለምን አልጠቀሱም? ይሄም ጥያቄ ያስነሳል። إن هذا إلا اختلاق፣ ይሄ ቅጥፈት ብቻ ነው አሉ። ይሄ እንግዲህ ስለ ተውሂዱ ያሉት ነገር ነው። ከዚያ ቀጥሎ ደግሞ ስለ እሳቸው ስብዕና የሚሉት ነገር አላቸው። ስለ ነቢዩ ሰለላሁ ዐለይሂ ወሰለም أأنزل عليه الذكر من بيننا፣ ከኛ መካከል እሱ ተመርጦ በሱ ላይ ዚክሩ ወረደ እንዴ? በምን አቅሙ በምን ችሎታው እሱ የጌታ ባለሟል ሆኖ ወህይ ይወርድለታል? እኛ ለምን አይወርድልንም? ጌታ እኛን እንድናምን የሚፈልግ ከሆነ እኛኑ በቀጥታ ያነጋግራል። ለውላ ዩከሊሙና አላህ አው ተእቲና አያ አሉ። አላህ ስብሓነሁ ወተዓላ መረጠው። እሱ የመረጠውን እኛ አይደለም የምንጠቁምለት። አላሁ የስጠፊ ምን አልመላኢከቲ ሩሱለን ወሚን ናስ፣ ከመላኢካዎችም መልእክተኞችን ይመርጣል፣ ከሰዎችም ይመርጣል። በራሱ ፍቃድ ብቻ ነው የሚመርጠው።
بل هم في شك من ذكري ከኔ ማስታወሻ ከኔ ግሳጼ በጥርጣሬ ውስጥ ነው ያሉት እነሱ። بل لما يذوقوا عذاب ቅጣቴን እስካሁን አልቀመሱም አለ። ለማ ወደፊት ቅጣት እንደሚኖር ታመለክታለች። ለም የዙቁ ቢባል የወደፊትን አያመለክትም አሉ። ለማ የዙቁ ከተባለ ግን ፈሰየዙቁነ ማለትን ነው የሚያመለክተው። ከማ ቀረረሁ ዑለማኡ ነሕው። እስካሁን አልቀመሱም፣ ወደፊት ግን ይቀምሳሉ። ያኔ ነው የሚገባቸው። በምክር ያልገባው በቅጣት ይገባዋል ማለት ነው። أم عندهم خزائن رحمة ربك የጌታህ ራሕመት ድልብ በእጃቸው ነው ወይ ቁልፉ የፈለጉትን ሊያስገቡበት የፈለጉትን ሊያባረሩ? አላህ ራሕመቱን በሙሐመድ ሰለላሁ ዐለይሂ ወሰለም ላይ ማውረድ ፈለገ። ለሰዎችም በዚህ አማካኝነት እንዲተላለፍ ሽቷል። ይህንን አይደለም በዚህ በኩል ሳይሆን በዚህ በኩል መምጣት አለበት። ለውላ ኑዚለ ሀዛ አልቁርአን ዐላ ረጁል ምን አልቀርየተይን ዐዚም አለ። ከሁለቱ ከተሞች ትልቅ ሰው አይጠፋም መቼም። በዚያ ላይ ለምን አልወረደም? እነ ዑትባ፣ እነ ሸይባ፣ እነ አብዱ ያሊል እነዚህ ጣኢፍና መካ ያሉ ቱጃሮችና ከበርቴዎች እያሉ የአብዱል ሙጠሊብ የቲም ላይ ለምን ይወርዳል አሉ። እሺ ዋህዩን እናንተ አውርዱታ አቅማችሁ ከሆነ። أهم يقسمون رحمة ربك የጌታ ራሕመት አከፋፋዮችም እነሱ ናቸው እንዴ? أم لهم ملك السماوات والأرض ወይስ የሰማያትና የምድር ንጉስነት የነሱ ነው? ሰማይ ምድሩንም የሚገዙት እነሱ ሆኑና አረፉ ወይ? إن كان لهم ذلك ይሄ በእጃቸው ከሆነ فليصعدوا في الأسباب በሰማይ መንገዶችም ወደ ላይ ይንጠላጠሉ ይሞክሩ። ምድሯን ይዘናል ካሉ የላይኛውን በእኛ ነው የሚሉ ከሆነስ ይሞክሩ። جند ما هنالك مهزوم أي هؤلاء الجند المكذبون الذين هم في عزة وشقاق سيهزمون። እነዚህ በኩራትና በትዕቢት የተወጠሩ እምቢተኞች አስተባባዮች ይሸነፋሉ፣ አይቀሩም የቀደምቶች እንደተሸነፉት ሁሉ። أم يقولون نحن جميع منتصر سيهزم الجمع እንዳለው ወይስ እኛ ብዙ ቁጥር አለንና የድል ባለቤቶች ነን ይላሉ። ሁሉም ይሸነፋሉ። ويولون الدبر بل الساعة موعدهم والساعة أدهى وأمر። ይልቁንስ የዱንያው ሽንፈት ብቻ ሳይሆን ቀጠሯቸው ደግሞ ቅያማ ነው። ቅያማ ይበልጥ መከራዋ የጠና ናት፣ ይበልጥ የመረረችም ናት ይላል።
كذبت قبلهم قوم نوح وعاد وفرعون ذو الأوتاد وثمود وقوم لوط وأصحاب الأيكة أولئك الأحزاب إن كل إلا كذب الرسل فحق عقاب وما ينظر هؤلاء إلا صيحة واحدة وما ينظر هؤلاء إلا صيحة واحدة ما لها من فواق. وقالوا ربنا عجل لنا قطنا قبل يوم الحساب. اصبر على ما يقولون واذكر عبدنا داود ذا الأيد إنه أواب. إنا سخرنا الجبال معه يسبحن بالعشي والإشراق والطير محشورة كل له أواب. وشددنا ملكه وآتيناه الحكمة وفصل الخطاب.
كذبت قبلهم قوم نوح ከበፊታቸው የኑህ ወገኖች አስተባበሉ። وعاد وفرعون ዓድም ፊርዓውንም አስተባበሉ። ذو الأوتاد የካስማ ባለቤት የሆነው። وثمود ሰሙዶችም አስተባበሉ። وقوم لوط የሉጥ ወገኖችም፣ وأصحاب الأيكة የጫካዋ ባለቤቶችም፣ أولئك الأحزاب አሕዛባት ማለት እነዚያ ናቸው። إن كل إلا كذب الرسل ሁሉም ግን መልእክተኛን ያስተባበለ ቢሆን እንጂ ሌላ የለም። فحق عقاب ቅጣቴም ተረጋገጠ። وما ينظر هؤلاء إلا صيحة واحدة እነዚያ አንዲትን ጩኸት እንጂ ሌላ የሚጠብቁት የላቸውም።
ما لها من فواق ድጋሜ የሌላት የሆነች። ወቃሉ አሉ ረበና ዐጅል ለና ጌታችን አፍጥንልን ቂጠና ድርሻችንን ቀብለ የውም ልሒሳብ ከሂሳቡ እለት በፊት። ከዘበት ቀብለሁም ቀውሙ ኑሕ የኑሕ ወገኖች አስተባበሉ አለ። የተወሰኑ እንግዲህ ኡመመ ሳቢቃ ውስጥ የነበሩ ከሃዲዎችን ጠቅሶ የዓድ፣ የፊርዓውን፣ የሰሙድ፣ የሉጥና የጫካው ባለቤቶችም አስተባበሉ ይላል። ዓድ የነቢዩላህ ሁድ ዓለይሂ ሰላም ወገኖች ናቸው። አላህ ነቢዩላህ ሁድን ልኮባቸው አንቀበልም በማለታቸው አላህ ስብሓነሁ ወተዓላ አጥፍቷቸዋል። አላ ቡዕደን ሊዓድን ቀውሚ ሁድ ይላል። የሁድ ወገኖች የሆኑት ዓዶች አላህ ያርቃቸው ብሎ እርግማንም ጭምር ኡትቢዑ ፊ ሃዚህ ዱንያ ለዕና ወየውም አልቅያማ። ሰሙድ ደግሞ የሳሊሕ ወገኖች ናቸው። እነሱም ከዚያ የተለየ አቋም አላሳዩም፣ ከዚያ የተለየ እድልም አልገጠማቸውም። የሉጥ ወገኖችም እንደዚሁ የጫካው ባለቤቶች የሚላቸው እነማን ናቸው ቢባል የነቢዩላህ ሹዓይብ ወገኖች ናቸው። ሹዓይብ ዓለይሂ ሰላም ለመድየን ህዝብ ነበር የተላኩት። ወኢላ መድየን አኻሁም ሹዓይበን እንደሚለው መድየን ማለት ደግሞ በሒጃዝና በሻም መካከል ያለች አካባቢ ናት። ዛሬ በሰዑዲያና በሶሪያ መካከል ማለት ነው። ግማሹ ወደዚህ ግማሹ ወደዚያ ሆኖ የሚገኝ ቦታ ነው። እነኚህ የመድየን ህዝቦች ሁለት አይነት ነበሩ። ግማሹ ከተማ ነዋሪ ነው። የከተማው ህዝብ መድየን በሚባል ሲታወቅ፣ ሌላው ደግሞ የገጠሩ ነዋሪ ነበር። እነዚያ ደግሞ አስሓቡል አይካ ይባላሉ። አስሓቡል ገይደቲ ማለት ነው። የጫካ ባለቤቶች ማለት ነው። ለምን በጫካው ተጠሩ? ሁለት ምክንያት ተጠቅሷል። አንደኛው አካባቢያቸው በጣም የለመለመና ደን የበዛበት ስለነበረ እዚያ መካከል በየትኛውም አቅጣጫ ቢሄዱ ሪዝቅ የማግኘት እድላቸው ሰፊ ነበር። ቅንጦታቸውን ለመግለጽ ነው አስሓቡል አይካ ያላቸው። ሌላኛው ደግሞ ጫካው ራሱን ያመልኩት ነበር የሚል ነው። ጫካው ራሱ የተባረከና የሆነ ልዩ ስልጣን ያለው ከፈጣሪ ጋራ የተለየ ግንኙነት ያለው ነገር ነው ብሎ ያምናሉ። እንግዲህ ሽርክ ቅርጹ ይለያያል እንጂ ተመሳሳይ ነው። ግማሹ ጫካ ሲያመልክ፣ ግማሹ ደግሞ ከተጠረበ በኋላ ያመልከዋል። ይሄው ነው ሽርክ ማለት። ስለዚህ አስሓቡል አይካ በጫካው ላይ የተለየ እምነት ነበራቸው። እዚህም ሀገራችን ውስጥ ጫካ የሚያመልኩ አሉ። ወደ ገጠሩ ወረድ ብትል ወንዝ የሚያመልኩ አሉ፣ ዛፍ የሚያመልኩ አሉ። ጎበደን ተብሎ የሚሾሙ ቅቤ የሚቀቡ ዛፎች አሉ። ሽርክ ማለት ራሱ ይሄ ነው። ምናልባት ስለ አስሓቡል አይካ ሲነገር የሆነ ሩቅ ነገር መስሎ ሊታሰበን ይችላል። እዚሁ ከተማችንም ዳርቻው አንዳንድ ቦታ ብትሄድ የሚመለኩ ዛፎች ይገጥመዋል። አስሓቡል አይካ እንደዚሁ አስተባበሉ አለ። ኡላኢከ አልአሕዛብ ቡድኖች አሕዛባት የሚባሉት እነዚህ ናቸው። ካኑ አክሰረ ሚን ኩፋሪ ቁረይሽን ቁወተን ወአምዋለን ወአውላደን፣ በዘር ብዛትም በሀብት ብዛትም በጉልበት ጥንካሬም ከቁረይሽ ሙሽሪኮች የበለጡ ነበሩ። ከመካከላቸው መን አሸዱ ሚና ቁወተን ያለም አለ። ከኛ የበለጠ ጉልበተኛ ለመሆኑ ማን ነው? ይሄ አላህ የሚባለውስ የእኛን ያህል አቅም ይኖረው የሆነ ወይ እንደማለት ነው። የሰው ትዕቢት እዚህ ይደርሳል። ኡላኢከ አልአሕዛብ ኢን ኩሉን ኢላ ከዘበ ሩሱል፣ ሁሉም ግን መልእክተኛን ያስተባበለ ቢሆን እንጂ ከዚያ ውጭ የሆነ የለም። ፈሐቀ ዒቃብ፣ ስለዚህ ቅጣቴም ተረጋገጠ አለ። አልዒቃቡ አለዚ የሑሉ ቢመን ከዘበ ሩሱል፣ መልእክተኞችን ባስተባበሉ ሰዎች ላይ የሚሰፍረው ቅጣት ሰፈረባቸው። እነዚህ ምን ይጠብቃሉ የዛሬዎቹ ሙሽሪኮች ከተባለ ማ የንዙሩ ሃኡላኢ ኢላ ሰይሐተን ዋሒደተን አለ። አንዲት ጩኸት ብቻ ነው የሚጠብቁት። ያቺ ደግሞ ምንድናት? ሰይሐተ ነፍኽ ናት። አላህ ስብሓነሁ ወተዓላ የዚችን ዓለም ህይወት ለማጠናቀቅና ወደዛኛው ለማሸጋገር ሲፈልግ ኢስራፊል የተባለ መላኢካ አለ። ቀንድ በእጁ ይዞ እየተጠባበቀ ነው ያለው። ያንን ቀንድ አንድ ጊዜ ረጅም አድርጎ ሳያቋርጥ ሲነፋው ሁሉም ይደነግጣል። ከደነገጠ በኋላም ህይወት ያለው ሁሉ ጸጥ ረጭ ብሎ ይወድማል። فإذا نفخ في الصور نفخة واحدة فإذا هم بالساهرة። ጊዜም አይሰጣቸውም። ነፍኻው ከተነፋ በኋላ ወዳው ነው አለ። ونفخ في الصور فصعق من في السماوات والأرض إلا من شاء الله። በሰማይ በምድር ያለው ሁሉ ደንግጦ ራሱን ስቶ ይጠፋል። إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد። ይሄ ነው የሚጠብቃቸው። ما لها من فواق ما لها من مثنوية ድግግሞሽ የላትም አለ። ማለት እነሱን ለመጨረስ ከአንዴው ጩኸት በኋላ ሌላ አያስፈልገውም ማለት ነው። ከዚህ በኋላ ሌላ ነፍኻ አለ፣ ነፍኸተ البعث የሚባለው። ونفخ فيه أخرى فإذا هم قيام ينظرون ይላል። ሁለተኛ ይነፋል። ከዚያ በኋላ ቁመው ራሳቸውን ያያሉ። وأشرقت الأرض بنور ربها ووضع الكتاب። الله أكبر። ይሄ ነው የሚጠብቃቸው። ከዚህ ሊያመልጡ የሚችሉ አይደሉም አለ። وقالوا ربنا عجل لنا قطنا። እንዲህ አይነት እድል ይጠብቃችኋል ሲባሉ ጊዜ ጌታችን የሚጠብቀን ነገር ካለ ድርሻችንን አሁኑ አምጣልን። የጀነት ኒዕማም ካለ እዙ ዱንያ ላይ ነው የምንፈልገው አሉ። ያን ስለማያምኑ ነው እነሱ። አዱንያ ከተመቸኝ አኺራው እንደ ሁኔታው ይሁን ይላል። ዛሬም አሉ እንዲህ የሚሉ የስተዕጅሉ ቢሃ الذين لا يؤمنون بها ወይም عجل لنا قطنا حظنا من الآخرة ከአኺራ ያለውን ድርሻችንም ማለታቸው እዚሁ ይምጣልን። كما قالت كفار قريش اللهم إن كان هذا هو الحق فأمطر علينا حجارة من السماء እንዳሉት አላህ እንግዲህ ይሄ ሙሐመድ የሚያስተምረን ነገር እውነት ከሆነ ከሰማይ ድንጋይ በእኛ ላይ ያዝንብ አሉ። ውሸት ከሆነ ቢሉ እንኳን ስላላመኑ ነው ይባላል። እውነትም ቢሆን እንቀጣ ነው እነሱ ግን እያሉ ያሉት። ከማመን በድንጋይ ተጨፍጭፎ ማለቅ ይሻለናል እንደማለት። አው ائتنا بعذاب أليم፣ እዚህም አላቆሙም እኮ ወይ አሳማሚውን ቅጣት አሁኑ አንጣው ብለው መከራን ይለምናሉ። ወየድዑ ልኢንሳኑ ቢሸር ዱዓአሁ ቢልኸይር፣ የሰው ልጅ ክፉን ነገር ይለምናል መልካምን በመለመን ፋንታ። ይቅር በለን ማረን ታረቀን ማለት ሲቻል መቅሰፍት አውርድ ብሎ መማፀን ምን ይባላል? እስቲ عجل لنا قطنا قبل يوم الحساب፣ ከሂሳቡ ቀን በፊት ይምጣ የሚመጣው ነገር። اصبر على ما يقولون። እንግዲህ እነዚህ ትዕቢተኞች ናቸው፣ በጌታቸውም ላይ እያፈጠጡ ያሉ ናቸው። ትቀጣላችሁ ቢባሉም ዛሬውኑ ይምጣ ካለ ብለዋልና ይሄ እንዲህ ማለታቸው ግን አንተን ሊያበሳጭህ አይገባም። የትም አይደርሱ፣ ከኔ ቁጥጥር ውጭ አይደሉም። እስከዚያው ድረስ ግን እስቢር ዐላ ማ የቁሉን በሚሉት ነገር ላይ ታገስ። ወዝኩር ዐብደና ዳውድ፣ ባሪያችንን ዳውድንም አስታውሰው። ኢነሁ አዋብ፣ እርሱ መላሳ ባሪያ ነው፣ በየጊዜው ወደ ጌታው የሚመለስ ማለት ነው። ኢና ሰኸርና አልጅባለ መዐሁ፣ እኛ ተራራዎችን ከእርሱ ጋር አግርተናቸዋል። ዩሰቢሕነ ቢልዓሽይ ወልኢሽራቅ፣ ከቀትር በኋላና ማለዳም ጭምር ከእርሱ ጋር ጌታን ያወድሳሉ፣ ያጠሩታል። ወጠይረ አዕዋፋትም አግርተንለታል። መሕሹረተን የተሰበሰቡ ሲሆኑ ኩሉን ለሁ አዋብ፣ ሁሉም ለእርሱ ተመላሽ ነው። ወሸደድና ሙልከሁ፣ ንጉስነቱንም አበረታንለታል። ወአተይናሁ ልሕክመተ ወፈስለ ልኺጣብ፣ ጥበብንና ነገሮችን መለየትንም ሰጥተነዋል ይላል። እንግዲህ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም የደረሰባቸው ችግር ከሙሽሪኮች በኩል የሚገጥማቸው ተክዚብና ማስተባበል ሞራላቸውን እንዳይነካ ራሱ አይዞህ እያለ ያበረታታቸዋል።
የመጨረሻ ድልና ስኬትም የእሳቸው እንደሚሆን ያበስራል። ይሄን ለማረጋገጥ ደግሞ የቀደምት ነቢያትን ታሪክ እየጠቀሰ ነው። اصبر على ما يقولون በሚሉት ነገር ትዕግስት አድርግ። ما يقال لك إلا ما قد قيل للرسل من قبلك ይላል። ለአንተ እኮ ካንተ በፊት ለነበሩት ነቢያት ሲባል የነበረው ካልሆነ በስተቀር አዲስ ነገር አይባልም። ሁላቸውም የገጠማቸው ነው የሚገጥምህ። ስለዚህ የነሱን ፈለግ የነሱን አራያ መከተል ይጠበቅብሃል። በተለይ ደግሞ ባሪያችንን ዳውድን አስታውስ አለ። ዳውድ ተራ ሰው ሆነውም አይተውታል። ነብይ ሆነውም ንጉስ ሆነውም ህይወትን አሳልፈዋል። በሁሉም መልኩ ግን ጠንካራና የማይበገሩ ቅን የአላህ ባሪያ ነበሩ። ያንን ነው ጠቅሶ ነብዩ ሰለላሁ ዐለይሂ ወሰለም የእሳቸውን ፈለግ እንዲከተሉ ያስተማራቸው። ዳውድ ጠላቶቻቸውን ተፋልመዋል። ሱረቱል በቀራ ላይ እንዳለፈው እንደውም በጣም አምባገነን የነበረውን የፍልስጢን ሙጅሪም ንጉስ ድንጋይ ወርውረው እንደገደሉት ይናገራል። ወቀተለ ዳውድ ጃሉተ ወአታሁ አላሁ ልሙልክ ይላል። ከዚያ በኋላ ደግሞ አላህ ንጉስነትን ለሳቸው ሰጥቷል። ግን ንጉስነትን እስከሚያገኙ ድረስ ትሁት ይሆኑና ሲመቻቸው ደግሞ እኛ እያሉ የሚንቀባረሩ በርካቶች ናቸው። ዳውድን ግን ያም አላታለላቸውም። ጊዜያቸውን ከፋፍለው ለህዝብ መስጠት የሚገባቸውን አገልግሎት እየሰጡ ከዚያ በተረፈ ደግሞ ጌታቸውን ዒባዳ እያደረጉለት ነው ሐያታቸውን ያሳለፉት። ስለዚህ አላህ ስብሓነሁ ወተዓላ በምሳሌነት ጠቀሰና ኢነሁ አዋብ፣ እርሱ መላሳ ባሪያ ነው አለ። ወደ ጌታው በየጊዜው መለስ የሚል ማለት ነው። እንዲህ ስለሆነ ደግሞ ተስቢሕ ሲያደርጉ ዳውድ አላህ ስብሓነሁ ወተዓላ ከሰጣቸው ነገር መካከል በጣም ቆንጆ ድምፅ ነበራቸው። ድምፃቸው ሁሉን ይማርካል። ይሄ የአላህ ስጦታ ነው። እንግዲህ ለየት አድርጎ ለአንድ ነቢይ አንድ ነገር ይሰጣል። ድምፃቸው ማራኪ ከመሆኑ የተነሳ አዕዋፋት በህዋ ላይ ሲበሩ የእሳቸውን ዚክር ከሰሙ ክንፋቸውን አከንፍፈው ቆመው አብረው ያስተጋቡ ነበር። ተራራም አብሮ ይቀድሳል፣ ያወድሳል። ኢና ሰኸርና አልጅባለ መዐሁ፣ እኛ ተራራን ከእርሱ ጋር አግርተናል። ዩሰቢሕነ ቢልዓሽይ ወልኢሽራቅ አለ። ከቀትር በኋላም በማለዳም ጌታን ያጠራሉ አብረው። እሱ ሱብሓነላህ ሲል አብረው ሱብሓነላህ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሙሳ አልአሽዓሪ የተባለ ሰሓቢ ቁርአን ሲቀራ ሌሊት ሰሙት። በጣም ደስ አላቸው። አቀራሩ በጣም ማራኪ ነው። ጠዋት አነጋገሩት። አንተ ነበርክ እንደ የምትቀራው ሰምቼህ በጣም ደስ ይላል። ለቀድ ኡቲተ ሚዝማራን ሚን መዛሚሪ አሊ ዳውድ፣ የዳውድ አይነት ድምፀ መረዋ ተሰጥተሃል፣ በጣም ደስ የሚል ነገር ነው አሉት። ያ ረሱላላህ አላቸው፣ ለው ኩንቱ አዕለሙ አነከ ተስመዑኒ ለሐበርቱሃ ለከ ተሕቢረናል። እንደሚሰሙኝ ባውቅማ ከዛ የበለጠ አሳምሬ ነበር ማነበው አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። እንግዲህ ጥሩ ድምፅ ከተሰጠህ እንዲህ ለዚክርና ቁርአንን ለመቅራት ስትጠቀመው በአግባቡ ተጠቀምከው ማለት ነው። ولهذا جاء في الصحيح أن النبي صلى الله عليه وسلم قال ما أذن الله لشيء ما أذن لنبي يتغنى بالقرآن። الله ቁርአን እየቀራ ድምፁን የሚያሳምር ነብይ እንደሚያዳምጠው የሚያዳምጠው ነገር የለውም። እና ዳውድ ይሄንን ሲያደርጉ አዕዋፋት አብረው ተስቢሕ ያደርጋሉ። ኢና ሰኸርና الجبال معه يسبحن بالعشي والإشراق والطير አለ። ወፎችንም እንደዚሁ ይላል። በሌላ አያ ደግሞ ወለቀድ አተይና ዳውድ ሚና ፈድለን ያ ጅባሉ አውቢ መዐሁ፣ እናንተ ተራራዎች ከሱ ጋር ዘምሩ ዘክሩ አላቸው። ወጠይረ መሕሹረተን ተሰባስበው ኩሉን ለሁ አዋብ፣ ሁሉም ወደሱ ወደ ማን? ወደ አላህ ስብሓነሁ ወተዓላ አዋብ ተመላሽ ሆነው ይዘክራሉ። ከማ ካነ ዳውድ አዋበን ፈጠይሩ ወልጅባል ተኡቡ ኢለላሂ ዐዘ ወጀል። ዳውድ ወደ አላህ እንደተመለሱት ሁሉ አዕዋፋትና ተራራዎችም ጭምር ጌታቸውን ያወድሳሉ። እንግዲህ ዓለም በአጠቃላይ ግዑዝ አካሉም ሩህ ያለውም እያወደሰውና እየቀደሰው እያለ እዚህ መካከል ነሻዝ ወይም ጋጠ ወጥ ሆኖ የሚገኘው በኒ አደምና ጅን መካከል ነው ያለው። ሰበሐ ሊላሂ ማ ፊ ሰማዋቲ ወማ ፊ ልአርድ ይላል። በሰማይ በምድር ያለ ያወድሰዋል ያጠራዋል ይላል። يسبح لله وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم جنبات الوجود كلها تسبح بحمد ربها። ፍጥረት በአጠቃላይ ጌታቸውን ያወድሳሉ፣ ያጠሩታል። ወሸደድና ሙልከሁ፣ ይሄ እንግዲህ ዒባዳውን ነው ጠቆም ያደረገው የዳውድን። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ በብዙ መልኩ ገልጸዋል። في صحيح البخاري ومسلم ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላል፣ አሐቡ الصلاة إلى الله صلاة داود፣ ከሰላት ሁሉ አላህ ዘንድ በጣም ተወዳጁ የዳውድ ሰላት ነው አሉ። ወአሐቡ الصيام إلى الله صيام داود፣ ከጾም ሁሉ ተወዳጁ ደግሞ የዳውድ ጾም ነው አሉ። ካነ የናሙ ንስፈ الليل ወየቁሙ ثሉثሁ፣ ግማሽ ሌሊት ላይ ይተኛሉ ወይም ግማሹን ይተኙና አንድ ሶስተኛውን ይቆማሉ። ወየናሙ ሱዱሰሁ ወካነ የሱሙ የውመን ወዩፍጢሩ የውማ፣ አንድ ቀን ይጾማሉ፣ አንድ ቀን ያፈጥራሉ። የጾሙ ለታ መንፈሳቸውን ያበረታሉ፣ ከአላህ ጋር ያለውን ግንኙነት። ያፈጠሩለት ደግሞ አካላቸውን ያበረታሉ። ስለዚህ አካላቸውም ጠንካራ ነው፣ ጠላት አይበግራቸውም። ይሄን ሲገልጹ እንዲህ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ወካነ ላ የፊሩ ኢዛ ላቃ፣ ከጠላት ጋር ከተጋጠሙ ደግሞ በምንም አይሸሹም ነበር ይላል። ስለዚህ ሁሉን ነገር ያሟሉ አዋብ ረጃዕ ኢለላህ ተባረከ ወተዓላ፣ ወደ አላህ ተመላሽ የሆኑ ነብይ ናቸው። ነብይነታቸው በዚህ መልኩ ሲገለጽ፣ መሪነታቸው ደግሞ ወሸደድና ሙልከሁ፣ ንጉስነቱን ጠንካራ አድርገንለታል። አንድ አገር መሪ፣ አንድ ንጉስ ማግኘት የሚገባውን ነገር ሁሉ አሟልቶለታል አላህ Subhanahu Wa Ta'ala። እዚህ ላይ የተፍሲርና የቂሳ ሰዎች ብዙ ነገር ብለዋል። ማረጋገጫ ማግኘት አንችልም። ግን 33,000 ሰራዊት ያጅበው ይጠብቀው ነበረ። አይደለም 40,000 እሳቸውን ለመጠበቅ ብቻ ይባላል። እንግዲህ ምን ያህል ኃይል እንዳለ ያሳያል። እውነቱን የሚጠብቀው ረበል ዓለሚን ቢሆን ይህን ያህል ጠንካራ የሆነ መምለካ ነበራቸው። ጉልበት አላቸው ሲባል ደግሞ እንደው በአምባገነንነትና በፈላጭ ቆራጭነት የሚገዙ እንዳይመስለን። ምን አለ? ወአተይናሁ الحكመት አለ፣ ጥበብንም ሰተነው ነበር። ሕክማ ምንድን ነው? አልፊጥነቱ ብልህነት ማለት ነው። መሪ የሆነ ሰው ደግሞ ይሄ ያስፈልገዋል። ነገሮችን እንዴት መፍታት እንዳለበት ማወቅ አለበት። አለዛ ዝም ብሎ አንዱ በተናገረው ሌላውን ሊበድል ይችላል። ክፉ ባያስብ እንኳ የሰዎችን ክፉ አስተሳሰብና ጥሩ አስተሳሰብ የሚለይበት ብልጠት ተሰጥቶ ነበር ማለት ነው። قال مجاهد الفهم والعقل والفطنة وقال مرة الحكمة والعدل። مرة ሳይሆን مرة ነው። ጥበብና ፍትህን ተሰጥተዋል። وقال مرة الصواب፣ ሁሉ ነገር ላይ ትክክለኛው ነገር ላይ መድረስን አላህ Subhanahu Wa Ta'ala ሰጥቷቸዋል። وقال قتادة كتاب الله واتباع ما فيه፣ አላህ ኪታቡን ሰጥቷቸዋል፣ በውስጡ ያለን ደግሞ መተግበርንም አሳክቶላቸዋል። وقال السدي النبوة፣ ነብይነትን ለሳቸው ሰጥቶ ነበር ማለት። አጠቃላይ ይሄ ሁሉ ሕክማ የሚለው ውስጥ ይገባል። በርካታ ነብዮችን ሲያነሳ ከሕክማ ጋር ያነሳል። ወኢዝ ዐለምቱከ الكتاب والحكمة ይላል፣ ስለ ዒሳ እየተናገረ ኪታብና ጥበብን አስተማርኩህ ይላል። ስለ ሙሳ ደግሞ ወአተይናሁ ሕክመ ወዕልመን ይላል፣ ጥበብ ማለት ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ወዩዐልሙሁም الكتاب والحكمة ይላል፣ ኪታብና ጥበብን ያስተምራቸዋል ይላል። ዳውድም ዐለይሂ ሰላም ሕክማ ተሰጥተው ነበረ። ሕክማ በብዙ ዑለማዎች ዘንድ ሲገለጽ الحكمة وضع الشيء في موضعه፣ አንድን ነገር በአግባቡና በቦታው ማስቀመጥ ሕክማ ይባላል። ፈስሉል ኺጣብ እሳ ምንድን ነው? ባለ ጉዳዮችና ተካሳሾች ተካሰው ሲመጡ ትክክለኛ በሆነ መልኩ መለየት ይችሉ ነበር ማለት ነው። ይሄም ዳውድ ዐለይሂ ሰላም የተሰጡት ጥበብ ነው። ፈስሉል ኺጣብ ማለት አማ በዕዱ የምትለዋን ቃል መጠቀም ነው የሚሉ ዘገባዎችም ከሰለፎች ተወርተዋል። روى ابن أبي حاتم عن أبي موسى رضي الله عنه قال أول من قال أما بعد داود عليه السلام وهو فصل الخطاب። እንግዲህ ንግግራቸውን መግቢያ ይጠቀማሉ። መጀመሪያ አላህን ያመሰግናሉ፣ ያወድሱታል። ተገቢውን ሰና ካደረጉ በኋላ አማ ባዕዱ ብሎ ይቀጥላሉ። ከዚህ በኋላ ደግሞ ወደ ጉዳያችን እንግባ ይላሉ። እንግዲህ አላህን የማያውቁ ሰዎች ንግግራቸውን ከየት መጀመር እንዳለባቸው እንኳን አያውቁም። እንዴት አደራችሁ ብሎ ሊጀምር ይችላል። መነሻ መጨረሻ የሌለው ነው። ሐምድና ሰና የለውም። ስለዚህ እሳቸው ፈስለል ኺጣብ ተሰጥተዋል ማለት ይሄ ነው ብለው የፈሰሩም አሉ። ናም
وهل أتاك نبأ الخصم إذ تسوروا المحراب إذ دخلوا على داود ففزع منهم قالوا لا تخف خصمان بغى بعضنا على بعض فاحكم بيننا بالحق ولا تشطط واهدنا إلى سواء الصراط. إن هذا أخي له 99 نعجة ولي نعجة واحدة فقال أكفلنيها وعزني في الخطاب. قال لقد ظلمك بسؤال نعجتك إلى نعاجه وإن كثيرا من الخلطاء ليبغي بعضهم على بعض إلا الذين آمنوا وعملوا الصالحات وقليل ما هم. وظن داود أنما فتناه فاستغفر ربه وخر راكعا وأناب فغفرنا له ذلك وإن له عندنا لزلفى وحسن مآب.
وهل أتاك نبأ الخصم የተካሳሾቹ ወሬስ መጥቶልሃልን አላቸው ነቢያችንን ሰለላሁ ዐለይሂ ወሰለም። ኢዝ ተሰወሩ ልሚሕራብ ምህራቡ ላይ ተንጠላጥለው በገቡ ጊዜ፣ ኢዝ ደኸሉ ዐላ ዳውድ በዳውድ ላይ በገቡ ጊዜ፣ ፈፈዚዐ ሚንሁም ከእነርሱም ደነገጠ። ቃሉ አሉ እነሱ ደግሞ ላ ተኸፍ አትፍራ አትረበሽ፣ ኸስማኒ እኛ ተካሳሾች ነን፣ በጋ ባዕዱና ዐላ ባዕድን ከፊላችን በከፊሉ ላይ ድንበር አልፏል። ፈሕኩም በይነና ቢልሐቅ በትክክል በመካከላችን ፍረድ፣ ወላ ቱሽጥጥ አታጋድል ወደ አንዱ፣ ዋህዲና ኢላ ሰዋኢ ሲራጥ ወደ ትክክለኛው መንገድ ደግሞ ምራን አሉ። ጉዳያችሁን ተናገሩ ሲባሉ ኢነ ሃዛ አኺ ይሄ ወንድሜ ነው፣ ለሁ 99 ናዕጃ ለእርሱ 99 በጎች አሉት፣ ወልየ ናዕጀቱ ዋሒዳ እኔ ደግሞ አንድ ብቻ በግ ናት ያለችኝ። ፈቃለ አክፊልኒሃ አሻርከኝ ወይም አካፍለኝ አለኝ። ወዐዘኒ ፊል ኺጣብ በንግግር ደግሞ አሸነፈኝ ተጨቃጨቀኝ አለና ከሳሽ ተናገረ። ቃለ ለቀድ ዘለመከ ቢሱአሊ ናዕጀቲከ ኢላ ኒዓጅሂ ያንተን አንዲት በግ ወደ በርካታ በጎቹ ለማቀላቀል በመጠየቁ ራሱ በድሎሃል። ወኢነ ከሲራን ሚን አልኹለጣ በርካታ የሥራ ሸሪካዎች ለየብጊ ባዕዱሁም ዐላ ባዕድ ግማሾቻቸው በግማሽ ላይ ድንበር ያልፋሉ። ኢላ አለዚነ አመኑ ወዐሚሉ الصالحات በአላህ ያመኑና መልካም ስራዎችን የሰሩ ብቻ ሲቀሩ፣ ወቀሊሉ ማሁም እነሱ ደግሞ ጥቂት ናቸው። ይችን ብለው ሲያበቁ ፈተና መሆኑ ትዝ አላቸው። ወዘነ ዳውዱ አነማ ፈተናህ ዳውድ እኛ እንደተፈታተነው ተጠራጠረ ወይም አረጋገጠ። ظነ ለሁለቱም ትመጣለች። ፈስተግፈረ ረበሁ ጌታውን ምህረት ተማጸነው ማረኝ አለው። ወኸረ ራኪዓን አጎንባሽ ሲሆን ወረደ። ወአናበ ወደ ጌታውም ተመለሰ። ፈገፈርና ለሁ ዛሊከ ያንንም ይቅር አልነው ምህረት አደረግንለት። ወኢነ ለሁ ዕንደና ለዙልፋ እሱ እኛ ዘንድ ቀረቤታ አለው ባለሟልነት አለው። ወሑስነ መአብ መልካም መመለሻም አለው ይላል። እንግዲህ አላህ ስብሓነ ወተዓላ ወዳጆቹንም ይፈት ሆኖም ወዳጆቹ ላይ የሚያደርሰው ፈተና ሊረፍዕ ደረጃት ነው። ነቢዩላህ ዳውድ ዓለይሂ ሰላም ቢሑክሚ መለክየቲሂ ንጉሥ በመሆናቸው የተነሳ በህዝቦቻቸው መካከል ፍርድ ይሰጡ ነበር። ፍርድ በሚሰጡበት ሂደት ደግሞ የተለያዩ ገጠመኞች ይገጥማሉ። አላህ ስብሓነ ወተዓላ ሊፈትናቸው ፈለገ። ሙፈሲሮች እንደሚሉት ሰዓታቸውን ለአራት ከፍለው ነበረ። አንዱን ዳኝነት ያካሂዱበታል፣ አንዱን ስራ ይሰሩበታል፣ አንዱን ዒባዳ ያረጉበታል፣ ሌላውን ደግሞ ቤተሰቦቻቸው ጋር ማድረግ የሚገባቸውን አብሮ ይኖራሉ። እንግዲህ በዚህ ሁኔታ እየሰሩ እያለ ለዒባዳ ቦታ አበጅተዋል። ሚሕራብ ይባላል። ከሰው ገለል ብለው ከአላህ ስብሓነሁ ወተዓላ ጋር ሙናጃት የሚያደርጉበት ቦታ ነው። እዚያ በሚገቡ ጊዜ ማንም አይግባብኝ ብለው ይከለክላሉ። ሊየተፈረገ ሊዒባደቲላሂ ዐዘ ወጀል፣ ለዒባዳ ነፃ ለመሆን ፈልገው ነው። ከዕለታት አንድ ቀን ለብቻቸው ገለል ብለው ዒባዳ እያደረጉ ምሕራባቸውን ዘግተው እንደተቀመጡ ሁለት እንግዶች ይመጣሉ። እነዚህ እንግዶች በር ተዘግቷል፣ ቤት በኩል እንደገቡ አይታወቅም። ተሰወሩል ሚሕራብ ይላል። ተሰውር ማለት ከላይ ተንጠላጥሎ መግባት ነው፣ አጥር እንደመጣስ ማለት ነው። ገብተው ፊታቸው ቆም ብለዋል። ዞር ሲሉ ሰው አለ፣ ሁለት ሰው። ደነገጡ። እውነትም ያስደነግጣል። ከላይ ተዘግቶ ከታይ ተዘግቶ በሮች ሁሉ ከተዘጋጉ በኋላ ሁለት ሰው አጠገብህ ማየት ያስደነግጣል። መደንገጣቸውን ሲያዩ እነኚህ ሁለት እንግዶች ላ ተኸፍ አሏቸው፣ አትፍራ። እሳቸውን ማጽናናት ገቡ። የመጣንበት ጉዳይ አለን፣ ሁለታችን ተካሰናል። ኸስማኒ በጋ ባዕዱና ዐላ ባዕድን፣ ግማሾቻችን በግማሹ ላይ በደል የፈጸመ ሁለት ሰዎች ነን እኛ። ስለዚህ በትክክል ፍረድ በመካከላችን፣ ፈሕኩም በይነና ቢልቅስጥ፣ በትክክል በመካከላችን ፍረድ፣ በሐቅ ፍረድ፣ ወደ አንዳችን ደግሞ እንዳታጋድል አሉ። ግራ የሚያጋባ ነው። ተካሳሾች መጥተው ሲያበቁ ዳኛው እንዴት መፍረድ እንዳለበት ያስተምራሉ። ይሄም የበለጠ ያስደነግጣል። ለማንኛውም ለክፉ አልመጣንም እኛ ለበጎ ነገር ነው፣ እርቅ ፈልገን ነው አለና አንደኛው ሐጃውን መናገር ጀመረ። ከሳሹ በጋ ባዕዱና ዐላ ባዕድን فاحكم بيننا بالحق ولا تشطط واهدنا إلى سواء الصراط إن هذا أخي له 99 نعجة። ይሄ ወንድሜ ነው አብሮኝ ያለው፣ እሱ 99 በጎች አሉት፣ እኔ ደግሞ ያለችኝ አንዲት በግ ብቻ ናት። አንድ ስለሆነች ከሱ ጋር አቀላቅያት ትኖራለች። ያችኑ አንድ በግ ደግሞ ለምን አገኘ ብሎ እሷን ወደ ራሱ ለማቀላቀል ወይ ደግሞ ባለ ድርሻ ለመሆን አካፍለኝ አለኝ። እንግዲህ ከሳሽ ሐሳቡን ሲያቀርብ ተከሳሽ መልሱን ከሰጠ በኋላ ታይቶ ነበር ፍርድ የሚሰጠው። ዳውድ ዓለይሂ ሰላም ግን ንግግሩ በጣም የሚያስከፋና የተበደለ የሚያስመስል ስለነበረ ሰውየው ወዲያውኑ ወደ ፍርድ ገቡ። ለቀድ ዘለመከ በድሎሃል በእርግጥ አሉ። አንተ ምን ትላለህ ማለት ይጠበቅባቸው ነበር። ለቀድ ዘለመከ ቢሱአል ነዕጀቲከ ኢላ ኒዓጂሂ አሉና ይሄ ግን በእናንተ ብቻ የተጀመረ አይደለም። ወኢነ ከሲራን ሚነል ኹለጣ ለየብጊ ባዕዱሁም ዐላ ባዕድ። ይሄ የዓለምን ሁኔታ በአጠቃላይ የሚፈስር ጥቅስ ነው። በርካታ የስራ ሸሪካዎች ግማሹ ግማሹን ይበድላል አሉ። አብረን እንሰራለን ተባብሎ ተስማምቶ ተፈራርሞ ይጀምሩና ከጥቂት ጊዜ በኋላ ሲጨቃጨቁ፣ ሲካሰሱ፣ ቤተሰብ ላይ ሲዋቀሱ ይስተዋላል በየቦታው አይደል? ለምን? አማና ስለሌለ ነው። ሁሉም የሚጠበቅበትን ነገር ስለማይሰራ ይፈጠራል። ይሄ ኢላ አለዚነ አመኑ ወዐሚሉ الصالحات ያመኑና መልካም ስራዎችን የሰሩ ብቻ ሲቀሩ እነሱ ግን እንደዚህ አይነት ነገር አይሰሩም አሉ ዳውድ ዓለይሂ ሰላም። ፍርዱን በዚህ መልኩ አጠናቀቁት ማለት ነው እንደሳቸው። ይሄን ብለው ሲያበቁ የፍርድ ሂደቱ ስህተት እንዳለው ትዝ አላቸው። ያ ረቢ ይቅር በለኝ ብለው ዱዓ አደረጉ። አላህም ይቅርታ አደረገላቸው ይላል። እዚህ ላይ የተወሩ በርካታ እስራኤልያቶች አሉ። እነኚህ እስራኤልያቶች ከነብይ ጋር የማይሄዱ ተረት ተረቶች ናቸው። ተፍሲር እናስተምራለን ብለው ቁጭ ይሉና ተረት የሚያወሩ በርካታ ሰዎች አሉ። ከአህለል ኪታብ የተወሰደ ተረት ማለት ነው። ለምሳሌ ምን ይላሉ? 99 በግ ሳይሆን 99 ሚስት ነበረው ዳውድ አሉ። አንድ ቀን አሉ። ይሄ ትክክለኛ አይደለም፣ እንደው ሊነሳ ስለሚችል ነው ያነሳሁት እንድታውቁት ስትሆኑ።
አንድ ቀን በፎቅ ላይ ብቅ ሲል ጊዜ በጎረቤት አንዲት ልጅ አያሉ። በጣም ታምራለች፣ ደስ ትላለች። ይሄ ለማውራትም ይዘገነናል እኮ። የማን ናት ብሎ ጠየቀ። የገሌ አሉት። የገሌ አዎ። እሱ ደግሞ የዳውድ ወታደር ነበር። በቃ እሱማ ጦር ሜዳ ሄዶ እንዲሞት ላድርግና ይህችን ሴት ላግባ አለ። ጦር ሜዳ ሁለት ሶስት ጊዜ ላከው። በመጨረሻ ሲሞትለት አገባ ነው ጭብጡ ይሄ ነው። ይህን እንዲህ አይነት ኺያና እንኳን ዳውድ እኔም አልሰራውም፣ ወላሂ አንተም አልሰራውም። ሱብሓነላህ ከይፈ የክዚቡነ ዐለ አልአንቢያ፣ በአላህ ነብዮች ላይ እንዴት ውሸት እንደሚ ቄሷ ረጅም ነው፣ ሰልችቶኝ ነው የተውኩት ማስጠለይ ስለሆነ። ናዕጃ ማለት በቋንቋም በግ ማለት ነው። 99 በግ አለኝ፣ እሱ ደግሞ አለው፣ እኔ ደግሞ አንድ አለኝ፣ ያችን ስጠኝ ብሎ ጨቀጨቀኝ ነው። በቃ ባጭሩ ይሄ ነው። የመጡት እነማን ነበሩ በሚለው ላይ ብዙ መላምት አለ። አንደኛው መላኢካዎች ናቸው የመጡት። ዳውድን የፍርድ ሂደት ለማስተማር እንደው ለፈተና ነው የመጡት። ለዚህ ነው በገቡበት እንኳን ሳይታወቅ የቀረው። እንደውም የደነገጡት ይህን ፍርድ ሰጥተው ሲያበቁ ዞር ሲሉ ሁለት ሰው ነበር፣ ምንም የለም። ሁኔታው ሁሉ ግራ አጋብቷቸው ነው ፈስተግፈረ ረበሁ ይቅርታ ጠየቀ የተባለው ይላሉ። ለዓለ ሀዛ አቅረብ ኢለ ሰዋብ፣ ይሄ ምናልባት ሊሆን ይችላል ማለት ነው። አላ ኩሊ ሓል አሁን ዳውድ በምን ተወቀሱ? የመጡት መላኢካዎችም ይሁኑ ሰዎችም ይሁኑ አጥርጥሰው የገቡ ምንም ይሁኑ ምን፣ ከሳሽ ክሱን ሲያቀርብ ተከሳሽ መልሱን ሳይሰጥና ጉዳዩን ሳያጣሩ በመፍረዳቸው አላህ ስብሓነሁ ወተዓላ እየተፈታተናቸው እንደሆነ ገብቷቸው ነው ይቅር በለይ ብለው አላህ ፊት ስጁድ ያደረጉት። ይሄ ደግሞ የሙእሚን ባህሪ ነው። በተለይ ነብይ ደግሞ ሊያደርገው ይገባዋል። የሰራትን ትንሽ ስህተት እንደ ትልቅ ስህተት አድርጎ በመቁጠር እስትግፋር ማድረጋቸው የእሳቸው ታላቅነት መገለጫ ነው ማለት ነው። ፈገፈርና ለሁ ዛሊከ፣ ይህንን እኛ ምህረት አደረግንለት። ወኢነ ለሁ ዒንደና ለዙልፋ አለ። ይበልጥ እንዲያውም እኛ ዘንድ እሱ ቀረቤታ ያለው ነው። ለቁርባ ዒንደና ወሑስነ መአብ፣ መልካም መመለሻም አለው ይላል።
يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى فيضلك عن سبيل الله إن الذين يضلون عن سبيل الله لهم عذاب شديد بما نسوا يوم الحساب.
ያ ዳውድ፣ አንተ ዳውድ ሆይ إنا جعلناك خليفة في الأرض፣ እኛ በምድር ላይ ተተኪ አድርገንሃል። فاحكم بين الناس بالحق፣ በሰዎች መካከል በትክክል ፍረድ። ولا تتبع الهوى፣ ዝንባሌን አትከተል። فيضلك عن سبيل الله፣ ከአላህ መንገድ ያጠምሃልና። إن الذين يضلون عن سبيل الله፣ እነዚያ ከአላህ መንገድ የሚጠሙ ሰዎች لهم عذاب شديد፣ ለእነሱ ብርቱ ቅጣት አላቸው። بما نسوا يوم الحساب፣ የሒሳቡን ቀን በመርሳታቸው የተነሳ ይላል። አንተ ዳውድ ሆይ እኛ ተተኪ አድርገንሃል አላቸው። በዘመኑ ኡማውን ለመምራት ባለተራው እሳቸው ስለነበሩ ማለት ነው። خليفة في تنفيذ أحكام الله፣ የአላህን ህግጋት በህዝቦች ላይ ተግባራዊ በማድረግ በኩል ኃላፊነት ተሰጥቶሃል። ስለዚህ ፍረድ አላቸው። ግን ስትፈርድ በትክክል ብቻ ፍረድ፣ የሰዎችን ዝንባሌ አትከተል። ሰዎች አንተ በዳኝነት ሂደት ላይ እያለህ ሁሉም የራሱ ፍላጎት አለው። ማንም ተካሳሽ ለሱ እንዲፈረድለት ይፈልጋል፣ ሐቅ እንዳልያዘ ቢያውቅም ማለት ነው። ስለዚህ አንተ ሀዋን አትከተል፣ የሰዎች ዝንባሌ አትከተል፣ ከአላህ መንገድ ያሳስትሃልና። ሁለት ነገሮች ናቸው ያሉት፣ ሀዋና ሁዳ ናቸው። ወይ ትክክለኛ ነገር ነው ወይ ደግሞ የነፍስያ ፍላጎት ነው። ምርጫህ ሀዋ ከሆነ ጠማሃል ማለት ነው። አፈረአይተ መን ኢተኸዘ ኢላሃሁ ሀዋሁ ወአደለሁ ላሁ ዐላ ዕልምን ይላል።
ሀዋውን ዝንባሌውን አምላኩ አድርጎ የያዘ ሰው አየህ ወይ? በእውቀት ላይ አላህ ያጠመመው ይላል። ሀዋ አንዳንድ ጊዜ ይነግስና እንደ አምላክ አዛዥና የምትገዛው የሚሆንበት ሁኔታ አለ። ولهذا جاء في الترمذي بإسناد حسن أن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يكون هواه تبعا لما جئت به. ከእናንተ አንዳችሁም ሙእሚን ሊሆን አይችልም ዝንባሌው እኔ ይዤ የመጣሁትን መመሪያ የሚከተል እስካልሆነ ድረስ። ማጋደል ካለበት ወደ ሐቁ ነው መሆን ያለበት። ከዚያ ውጭ ግን ጥመት ነው ማለት ነው። إن الذين يضلون عن سبيل الله لهم عذاب شديد። እነዛ ከአላህ መንገድ የሚጠሙና የሚዘነበሉ ሰዎች የበረታ ቅጣት ይጠብቃቸዋል። ለምንድን ነው ቢባል ቢማ ነሱ የውመል ሒሳብ፣ አላህ ፊት ቆመው ሂሳብ የሚደረጉበትን ቀን በመርሳታቸው። ዛሬ ሰዎች ጋር ሲተሳሰቡ፣ ሲፈርዱ፣ ሲፈልጡ፣ ሲቆርጡ ልክ እነሱ እንደሚቆርጡት ደግሞ እና እንደሚፈልጡት አላህ ፊት ቀርበው እነሱ እንደሚፈረድባቸው ይዘነጋሉ። ዳኛ ነኝ፣ ወታደር ይታዘዘኛል፣ ስለዚህ እሰረው፣ ስቀለው፣ ቀማው፣ ዝረፈው በሚል የሚፈርድ ከሆነ አላህ ስብሓነሁ ወተዓላ ፊት መቆሙን ዘንግቷል። ይሄ የውመል ቂያማ ከስልጣኑም ከሀብቱም ከአቅሙም ተራቅቶ እንደሚቀርብ የረሳ ነው። ቢማ ነሱ የውመል ሒሳብ፣ የሂሳብን ቀን በመርሳታቸው ሳቢያ ብርቱ ቅጣት ይጠብቃቸዋል አለ። ትንሽ ወደ ኋላ እንመለስና የዘነጋሁት ነገር ለማስታወስ ያህል ነቢዩላህ ዳውድ ዓለይሂ ሰላም ይህችን ሱራ ወይም ይህችን ታሪክ ከተከሰተች በኋላ ሱጁድ አድርገዋል። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ይህችን አያ በቀሩ ቁጥር ሱጁድ ያደርጉ ነበር። ለምንድን ነው ቢባል ዳውድ አላህ መግፊራ ስለሰጣቸው ሹክር አደረጉ። እኛም ለዳውድ የተደረገው ኒዕማ ለእኛም ተደርጓል። ስለዚህ ሱጁድን በማድረግ ሹክሩን ማድረስ አለብን፣ ግን ዋጅብ አይደለም። ولهذا جاء في الحديث أن النبي صلى الله عليه وسلم قال: سجدها داود توبة ونسجدها شكرا، أو كما قال صلى الله عليه وسلم. داود ለተውባ ብለው ስጁድ አድርገዋል፣ እኛ ደግሞ አላህን ለማመስገን ስጁድ እናደርጋለን አሉ። አንድ ቀን ሚንበር ላይ ቆመው ይችን ምዕራፍ አነበቡ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ሌላ ቀን ሲሰግዱ ስላዩአቸው ሰሓቦች ሁሉ ተዘጋጁ። ወኸረ ራኪዐ ወአናብ ያለው ላይ ሲደርሱ ስጁድ ያደርጋሉ ብለው ምን አሉ ታዲያ? إنما هي توبة نبي ولكني رأيتكم تشزنتم فنزل وسجد وسجدوا። ይቺ የነብይ ተውበት ናት፣ እናንተ ለስጁድ መዘጋጀታችሁን ስላየሁኝ እኔም አደርጋለሁ ብለው ስጁድ አደረጉ። በሌላም ሪዋያ صاد ليست من عزائم السجود፣ ግዴታ ከሆኑት ስጁዶች አይደለችም አሉ። ግዴታ የሆነ አለ ማለትን ይጠቁማል። على كل حال እንግዲህ እቺ ስጁድ ቲላዋ ወይም ደግሞ ስጁድ ሽክር ብለንም ብንጠራት እዚህ ቦታ ላይ ስንደርስ ስጁድ ማድረጉ ሱና ነው። ባለማድረጋችን ወንጀል የለውም ማለት ነው።